ጁምዓ የተከበረ ቀን ነው። ሰላት አንድ ሙስሊም ህይወቱ ነው። ለምን? ሰላት ከሌለን ሁሉም ይበላሻል። ሰላት ከተስተካከለች ሁሉም ይስተካከላል። ሰላት ካማረ ሁሉም ያምራል። ሰላት ከተበላሸ ሁሉም ይበላሻል። አዛን ደረሰብህ፣ ለሰላት ቅድሚያ ስጥ። ዛሬ ሀያ ዐለ ሰላህ ሀያ ዐለል ፈላህ ሙአዚኑ እያለ እኛ የማንቸስተር የአርሴናል እያልን ወደ ኳሱ ሩጠናል። በጁምዓ ቀን እና ሌሊት መሞት ከቀብር ፈተና ቅጣት ይጠብቃል። ጁምዓ ቀን ታጥቦ ሽቶን ተቀብቶ አለ የሚባለውን ያማረ ልብስ ለብሶ። الحمد لله الذي جعل يوم الجمعة خير الأيام. أحمده سبحانه وأشكره إذا هدى لهذا اليوم أمة الإسلام وأدل عنه اليهود والنصارى فلم يوفق له على الدوام. وأشهد أن لا إله إلا الله وحده لا شريك له الملك قدوس السلام، وأشهد أن محمدا عبده ورسوله خير مرسل وأكمل الإمام، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فاتقوا الله واشكروه على من عليكم به من نعمة الإسلام وما تفضل عليكم به من فضائل الأيام، وإن خير أيامكم يوم الجمعة ففيه فضائل وله أحكام. أيها المؤمنون، إن يوم الجمعة ملتقى أهل الإسلام يجتمعون فيه كل أسبوع مرة بالمساجد الكبار، فهو يوم عبادة وطاعة، وله فضائل كثيرة على سائر الأيام، فمنها أنه خير الأيام. فعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: خير يوم طلعت عليه الشمس يوم الجمعة، ففيه خلق آدم، وفيه أدخل الجنة، وفيه أخرج منها، ولا تقوم الساعة إلا في يوم جمعة. عن أبي هريرة رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: نحن الآخرون السابقون يوم القيامة، بيد أنهم أوتوا الكتاب من قبلنا، ثم هذا يومهم الذي فرض عليهم فاختلفوا فيه، فهدانا الله، فالناس لنا فيه تبع، اليهود غدا والنصارى بعد غد. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ የዛሬው የጁምዓ ኹጥባችን ስለ ዛሬዋታ ቀን ውድ የሆነችው አላህ የመረጣት ሳምንታዊ ኢድ ስለተባለችው ስለ ጁምዓ ይሆናል። ስለ ጁምዓ ብዙ ሲነገር አይሰማም። ብዙ ፈዳኢሎች፣ ደረጃዎች ያሉባት፣ አሕካም ህግጋት ያለባት፣ አብዛኛው ሙስሊም የሚዘናጋበት፣ በኹጥባ ላይ በተለያየ የኢባዳ ክፍል ላይ የሚዘናጋበት ዕለት ስለሆነ ትንሽ ስለ ጁምዓ ማለት ፈለግኩ። ጁምዓ ትልቅ ደረጃ አለው። በጣም የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ጁምዓ ማለት አሉ ረሱል ዓለይሂ ሰላቱ ወሰላም ኸይሩን የውሚን ጠላዓት ዐለይሂ ሸምስ፣ ፀሐይ ከወጣችባቸው ቀናቶች በላጩ የጁምዓ ቀን ነው። ለምን? በሱ ቀን አደም ተፈጥሯል። ጀነትም የገባው በጁምዓ ቀን ነው። ከጀነትም የወጣው በጁምዓ ቀን ነው። ወላ ተቁሙ ሰዓ፣ ሰዓቲቷም ቅያማም አትቆምም ኢላ ፊ የውም ጁምዓ፣ የጁምዓ ቀን ካልሆነም። የትኛው ጁምዓ? አላህ ሚያውቃት ጁምዓ። ጁምዓ ይህና መሰል ደረጃዎች አሉት። የሁዳዎችና ነሳራዎች ይሄ እድል ቀርቦላቸው እምቢ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ቡኻሪ በዘገቡት ሐዲስ ነሕኑ ልአኺሩነ ሳቢቁነ የውመ ልቅያማ፣ እኛ ከኡመቶች የመጨረሻ ኡመት ነን፣ ነገ የቅያማ ግን ከሁሉም ቀደምቶች ነን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሁዳዎቹ ከኛ በፊት የነበሩት አህለል ኪታቦቹ ይህ ቀን ተሰጣቸው፣ እምቢ አሉ። በሱም ተጨቃጨቁበት። አላህ እኛን መራን፣ እኛን ወፈቀንና ጁምዓን ለእኛ ሰጠን። ልክ እንደዚሁ በዱንያ እንደሚከተሉን አኼራ ላይም እንደዛው ነን። እኛ የመጀመሪያ ነን። ጁምዓ የእኛ ነው። የሁዳዎች ቅዳሜን ያከብራሉ፣ ነሳራዎች ደግሞ እሁድን ያከብራሉ። ልክ በዱንያ ባለው ተርቲብ ነገም የውመል ቂያማ እንደዛው ነው። እኛ የመጨረሻ ህዝቦች ነን፣ ነገ የውመል ቂያማ ግን የመጀመሪያ ነን። ይህ ጁምዓ እንግዲህ ትልቅ ደረጃ ያለው ቀን ስለሆነ ሳምንታዊ ዒድ ናት፣ ልዩ ደረጃ ያላት ናት። ለይለተል ቀድርን አላህ በረመዳን ውስጥ 10ሩ ሌሊቶች ላይ ድብቅ እንዳደረጋት በጁምዓ ላይም ደግሞ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሁሌ በየሳምንቱ ጁምዓ አንዲት ሰዓት አለች። ያቺ ሰዓት አንድ የአላህ ባሪያ እጁን አንስቶ ለምኖ አላህን ጠይቆ የተሰጠ ቢሆን እንጂ አሉ። አባ ሁሬራ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? فيه ساعة በእሷ ውስጥ አንድ ሰዓት አለች። لا يوافقها عبد مسلم አንድ የአላህ ባሪያ ሙስሊም የሆነ አይገጠምም። وهو قائم يصلي እሱ ቆሞ እየሰገደ አላህን እየተማጸነ يسأل الله عز وجل شيئا አላህን አንዳች ነገር ጠይቆ አይወፈቅም إلا أعطاه إياه ያ የጠየቀውን ቢሰጠው እንጂ። በጁማ ውስጥ አንድ ሰዓት አለች። ዑለማዎቹ እቺ ሰዓትን ብለው ሁለት አቅዋሎችን አመጡ። ቀረብ ያለ የመጀመሪያው ኢማሙ ኹጥባ ሚንበር ላይ ቁጭ ብሎ ሰላት እስኪጠናቀቅ ያለው ሰዓት የሚደረግ ዱዓ ነው አሉ። ሌሎኞቹ ደግሞ بعد العصر إلى غروب الشمس ፀሐይ ጥልቅ እስክትል ከዓስር ሰላት በኋላ ያለው ሰዓት ነውና በዛ ሰዓት ለምኑ። አላህ ደበቃት። ለምን? በዱዓ እንድንበረታታ እሱን ሁሌ እንድንጨቀጭቀው። ጁምዓ መጓዙ ራሱ ልዩ ስጦታ አለው። ጁምዓ መሄድ ነቢዩ ሰለላሁ ዐለይሂ ወሰለም عن أوس ኢብን አውስ፣ አውስ ኢብን አውስ የሚባሉ ሰሓቢ ባስተላለፉት ሐዲስ ከአላህ መልእክተኛ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ አሉ። ምን ሲሉም من غسل يوم الجمعة واغتسل ብዙ ተፍሲር ተሰጥቶታል። አንደኛው من غسل ራሱን ያጠበ يوم الجمعة የጁምዓ ቀን واغتسل ሌላ ሰውነቱንም የታጠበ ተብሏል። وبكر وابتكر በጊዜ የማለደ የሄደ ወደ መስጊድ ومشى በእግሩ የተንቀሳቀሰ ሄደ ولم يركب መጓጓዣ ላይ ያልወጣ በፈረስም በግመልም በመኪናም በምንም ያልሄደ ودنا من الإمام ወደ ኢማሙ የቀረበ فاستمع ኹጥባውን በስነ ስርዓት ያዳመጠ ولم يلغ ያልተጫወተ ኹጥባው ላይ ጫወታ ወሬ ምን የመሳሰሉትን ያላደረገ كان له ለሱ ይሆነዋል بكل خطوة በእያንዳንዱ እርምጃ عمل سنة የዓመት ስራ አጅር أجر صيامها وقيامها የጾመኛ ሌሊት የሚቆም ስራ የሚያክል ደረጃ ምንዳ አላህ ይወፍቀዋል። በእርምጃው ልክ የት ወደ ጁምዓ መውጣት መምጣት። ጁምዓ ያልመጣ ወንድሜ፣ ከጁምዓ የራክ ወንድሜ፣ እቤትም ጁምዓ ላይ እቤት ሰግዳለሁ ያልክ ያለምንም ዑዝር ይህን ሐዲስ ሰምተዋል። በእያንዳንዱ እርምጃ ልክ ያለው አጅር ምንዳ ትዝ ብሎሃል። የነቢዩ አስተምሮ እስከ ዛሬ ስንት አምልጠዋል። እንድንጠነቀቅበት ነው። ጁምዓ ትልቅ ደረጃ እንዳለው ያል። ሌላኛው የጁምዓ ደረጃ በጁምዓ ቀን እና ሌሊት መሞት ከቀብር ፈተና ቅጣት ይጠብቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ما من مسلم يموت يوم الجمعة أو ليلة الجمعة በጁምዓ ሌሊት ወይም በቀኑ አንድ ሙስሊም አይሞትም إلا وقاه الله فتنة القبر አላህ ከቀብር ፊትና ፈተና የጠበቀው ቢሆን እንጂ። በአላህ ያመነ አላህን የተገዛ ሽርክ የሌለበት ሰው በዚህ ቀን መሞቱ ሁስነል ኻቲማ ምልክት ነው ይላሉ። ሐዲሱን ኢማም ቲርሚዚ የዘገቡት አልባኒ ሐሰን ያሉት ሐዲስ ነው። ጁምዓ ሰላቶቹ ደረጃ አላቸው። የጁምዓ በጣም ልዩ ደረጃ ያላት ሰላት ቢኖር አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሱቢ ሰላት ናት አሉ። إن أفضل الصلوات صلاة الصبح يوم الجمعة في جماعة። የጁምዓ ቀን ሌሊቱ ማለት ነው። ሱቢ ሰላት ገና ንጋቱ ማለት ነው። አሁን ዛሬ አለፈ አይደል? ያችን ሰዓት በጀማዓ መጥቶ መስገድ ከሰላቶች ሁሉ በላይ ሰላት ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ደረጃ አላት። ጁምዓ የተለያየ የራሱ ህግና አደብና ህግጋት አሉት። እነዚህን አደብና ህግጋት አብዛኛው ሙስሊም ዘንግቶታል። ጁምዓ ትልቅ ደረጃ ያለው አላህ ስብሓነሁ ወተዓላ ምንዳውን ከፍ ያደረገበት ነው። በጁምዓ ቀን ወደ መስጊድ መምጣት ወደ መስጊድ መማለድ ትልቅ ደረጃ አለው። ከዛ ውስጥ ህግጋቱን ስንመለከት ገና ሱቢ ሰላት ላይ ኢማሙ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሱራዎችን ይቀሩ ነበር። ሱረቱ ሰጀዳና ሱረቱል ኢንሳንን ይቀሩ ነበር። ለምን ከተባለ ሁለቱም ሱራዎች ስለ ቅያማ ምንነት የሚናገሩ ናቸው። በአንድ ላይ እንሰባሰባለን። ልክ እንዲህ እንደተሰባሰብነው ነገ አላህ ፊትም እንዲህ እንሰባሰባለን፣ እንቆማለን፣ ራቆታችን እንቆማለን። ያንን የሚያስታውስ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ገና ሱቢ ሰላት ላይ ጁምዓ ሱቢ ሰላት ላይ እነዚህን አንቀጽ ይቀሩ ነበር። ሌላኛው በጁምዓ ላይ ሰላዋት ማብዛት አብዛኛው የተዘናጋ ነው። ሰላዋት ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም ሁሌም ማለት አለብን።
ግን የጁምዓ ሌሊትና ቀኑ ደግሞ ትልቅ ደረጃ አለው። ነቢዩ ሰለላሁ ዐለይሂ ወሰለም إن من أفضل أيامكم ከእናንተ አላህ ከሰጣችሁ ቀናችሁ በላጩ يوم الجمعة የጁምዓ ቀን ነው። فأكثروا علي من الصلاة فيه በእሱ ላይ ሰላዋት በእኔ ላይ አብዙ። فإن صلاتكم معروضة علي እናንተ የምታደርጉት እኮ ሰላዋት ለእኔ ይቀረብልኛል፣ ይደርሰኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላዋት ጭንቀት አለብህ ወንድሜ፣ ሰላዋት አብዛ። ነገሮቹ crowd ሆኖብህ ሰላዋት አብዛ። ርዝቅ ጠበበብህ፣ ሰላዋት አብዛ። ሰላዋት መከራን ጭንቀትን እንድትላቀቅ ያደርጋል። ነቢዩ ላይ ሰላዋት ማውረድ፣ ለዓለማት እዝነት የላካቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም፣ ለኡመታቸው ያለቀሱት ነቢይ፣ የሚሰግዱበት ቦታ በእንባ የረጠበው ነቢይ፣ በምን ምክንያት ኡመቲ ኡመቲ እያሉ ስለ ኡመታቸው የተጨነቁ ነቢይ፣ በሳቸው ላይ ሰላዋት እንዴት አታወርድም? اللهم صل على محمد وعلى آل محمد ብለህ እንዴት አታወሳም? ዛሬ በቀን ሜሲ ሮናልዶ እያልን አርቲስቱን ዘፋኙን ምኑን ስንቴ እናሞግሰዋለን፣ ስንቴ እናነሰዋለን፣ ነቢዩን እንረሳለን። ሰላዋት በነቢዩ ላይ ማውሳት፣ ማንም ሰው የነቢዩ ሰለላሁ ዐለይሂ ወሰለም ስምን ካነሳ ምንም ሳንሰስት ሰለዋት ማውረድ ነው። ሐታ ሌሎቹ ነቢዩ ሙሐመድ ብለው ዝም ካሉ እኛ ምን እንላለን? ሰለላሁ ዐለይሂ ወሰለም። የነቢዩ ስም በተጠራ ቁጥር ሰለዋት። ስስታም ማለት አሉ የአላህ መልእክተኛ፣ እኔ እሱ ዘንድ የእኔ ስም ተነስቶ ሳለ በእኔ ላይ ሰለዋት የማይወርድ ነው አሉ። ስስታም በኺል ማለት እሱ ነው አሉ። ያ አላህ፣ ትሰስታለህ በነቢዩ ላይ። ሰለዋት ማብዛት። ጣሊበል ዒልም ሐዲስ የሚቀሩት ምንኛ ታደሉ። ሁሌም ኪታብ በቀሩ ቁጥር عن أبي هريرة قال قال رسول الله صلى الله عليه وسلم እያሉ ሁሌ ሐዲስ በቀሩ ቁጥር የነቢዩን ሐዲስ ሲማሩም ሰለዋት ያበዛሉ። እኛ በነቢዩ ላይ አንድ ሰለዋት ስናደርግ አላህ በእኛ ላይ ስንት ያደርጋል? 10። ያ አላህ፣ የሁሉም እንዳለው ሰለዋት ማብዛት መቼ? በጁምዓ ስንመጣ ንጹህ ሆነን ታጥበን መምጣት። غسل يوم الجمعة، غسل الجمعة واجب على كل محتلم። ባሊግ የሆነ ማለት ለአቅመ አዳም በደረሰ ላይ ጁምዓ መታጠብ ዋጅብ ነው አሉ። በሌላም ሐዲስ ዑለማዎች አይ በጣም ጠንካራ ሱና ነው የውመል ጁምዓን አሉ። من توضأ يوم الجمعة ففيها ونعمت፣ ውዱ ያደረገ በጣም ያማረ ነው አሉ። ومن اغتسل የታጠበ ግን فالغسل أفضل መታጠቡ በላጭ ነው። አንተ ስፖርት ሰርተህ ትታጠባለህ፣ ሞቀኝ ብለህ ትታጠባለህ በማንኛውም ቀን አይደል? ታዲያ ጁምዓን እንዴት እንቦዝናለን? ጁምዓ ታጥበህ አምረህ ተውበህ መምጣት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን አሉ? من اغتسل يوم الجمعة ومس من طيب امرأته إن كان لها ولبس من صالح ثيابه። ጁምዓ ቀን ታጥቦ ሽቶን ተቀብቶ አለ የሚባለውን ያማረ ልብስ ለብሶ ثم لم يخطب رقاب الناس ከዛ የሰዎችን ትከሻ ሳይረጋግጥ ከመጣ ولم يلغ عند الموعظة ተግሳጹ ኹጥባው ሲደረግ ወሬ ማያወራ ከሆነ كانت كفارة لما بينهما ከዚህ ጁማ እስከዛኛው ጁማ ላለው ወንጀሉ ማበሻ ይሆነዋል አሉ። ማበሻ ይሆነዋል። ሰርግ ሲባል ሽክ ትላለህ፣ አትልበስ አይደለም። ጁምዓ ግን ሳምንታዊ ዒዳችን ነው። ንጹህ የሚባለውን ልብሳችን ለብሰን ሽቶውን ተቀብለ ወንድ መምጣት፣ ሴቶች ሂጃባችሁን ሳትወጣጠሩ አላህ ባዘዘሽ መልኩ ለብሰሽ ወደ ጁምዓ መምጣት፣ ፈተና ሳትሆኝ አንተ ደግሞ ውበትን ጨምረ መምጣት አንድነታችን የሚገለጽበት ትልቁ መድረክ ነው። ጁምዓ ትልቅ ደረጃ አለው። ጁምዓን በጊዜ መምጣት፣ ዛሬ የሆነ ቦታ ላይ በጊዜ መጥቶ የተሰለፈ የከፈለ እንደዚህ percent ይቀነስለታል ሲባል ሱቢ ወጥተን እንሰለፋለን አይደል? ሱቢ መጥተን ጁምዓን የተረሳ ሱናን ይላሉ አንድ ዓሊም ሲናገሩ፣ በጁምዓ በጊዜ መሄድ وهذه سنة كادت تموت ልትሞት የቀረበች ሱና ናት። فرحمه الله من أحياها እሷን ሕያው ያደረገ አላህ ይዘንለት ብለው አንድ ሼኽ ዱዓ አደረጉለት። አባ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إذا كان يوم الجمعة የጁምዓ ቀን كان على كل باب በእያንዳንዱ በር ላይ من أبواب المسجد ማለት በመስጊዱ በእያንዳንዱ በር ላይ ملائكة መላእክቶች አሉ። እነሱ የሚያዩን እኛ ማናያቸው። يكتبون الأول فالأول አንድ በአንድ የሚገባውን መጀመሪያ የሚገባውን ይመዘግባሉ። فإذا جلس الإمام ኢማሙ ኹጥባ ሊያደርግ የተቀመጠ ጊዜ طووا الصحف ሱሁፋቸውን መዝገባቸውን ይዘጋሉ። وجاءوا يستمعون الذكر ያንን ዚክር ተግሳጹን ስለ ጁምዓው የሚነገረውን ለመስማት ይቀመጣሉ መላእክቶች። እኛ ማናያቸው እነሱም ያዩን። ከዛ ሳል የጁምዓ ቀን በጊዜ የመጀመሪያው ሰዓት ላይ የገባ ለሱ كمثل الذي يهدي البدنة ልክ የግመል ሰደቃ እንዳወጣ ይቆጠርለታል። ግመል ስንት ነው አሁን ዋጋው? ግመል ሰደቃ። በቀጣዩ ደግሞ ሰዓት የመጣሉ ነቢዩ ሰለላሁ ዐለይሂ ወሰለም ልክ ከብትን ሰደቃ እንዳወጣ ይቆጠርለታል። በሶስተኛው ደግሞ ሰዓት ከመጣ ሙክት ፍየል ወይም በግን ሰደቃ እንዳወጣ ይቆጠርለታል። በአራተኛው ሰዓት ከመጣ የዶሮ ሰደቃ እንዳወጣ ይቆጠርለታል። በአምስተኛው ሰዓት ደግሞ የመጣ ደግሞ እንቁላል ሰደቃ እንደሰጠ ይቆጠርለታል። ይሄ ምንድን ነው ከተባለ የጁምዓ ያለው ደረጃ ነው። ስለዚህ አንድ ሙስሊም እነዚህንና መሰል ነገሮችን አውቆ ጁምዓ ሁጥባው እስኪደርስ ድረስ ዚክር ቁርአን በመቅራት አላህን በመገዛት ሊያሳልፈው ይገባል። የጁምዓው ሌላኛው ደግሞ አደብ አብዛኞቻችን የዘነጋ ነገር ማለት ሁጥባ እየተደረገ ወሬ ማውራት አይፈቀድም። እንኳን ስለ ራስ አጃ ልታወራ ይቅርና ኢማሙ ሁጥባ እያደረገ ጓደኛህን ዝም በል ማለት ራሱ ጁምዓን እንደተጫወትክበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አባ ሁረይራ ባስተላለፉት ሐዲስ إذا قلت لصاحبك أنصت يوم الجمعة والإمام يخطب፣ አንተ ለጓደኛ ወሬ ሲያወራ ዝም በል ማለት ኢማሙ ኹጥባ እያደረገ ይህን ካልክ فقد لغوت متفق عليه፣ በእርግጥም ተጫውተሃል አሉ ዑለማዎች። የተለያየ የጁምዓ አጅር ይቀንስበታል፣ እንዲህ ነው እንዲህ ነው የተለያዩ ነገር ሰጥተውበታል። ስለዚህ ዝም እንኳን ስልክ ተደውሎልህ ቆይ ጁምዓ ሰላት ላይ ነኝ ለትልም አይገባም። ስገባ silent አድርገህ ግባ፣ ጁምዓ ነው። ኻዲሞች እናንተም ጁምዓ አላችሁ፣ እኛም ክፍት ቦታ ያለውን ፈልገን እንቀመጥ። ኻዲሙ እዛ ዘይለን በቃ ጁምዓ ሳለ ዝም ጸጥ የተፈቀደ ዝም በሉ ነው የተባለው። ዝም በል ለሰው ሲያወራ እንኳን ዝም በል ማለት ከተከለከለ እንዴት በፍላጎቴ ደግሞ እንዴት ወሬ አወራለሁ? ላወራ ከቻልኩኝ ኢማሙን ማናገር ብቻ ነው። ኢማሙን ማናገር ይቻላል። ነቢ ስ ሰለም ዘንድ ጁምዓ ቀን አንዱ መጣ። አንተ የአላህ መልእክተኛ፣ አረ ይኸው ህፃናቱም ፍየሉም ከብቱም አለቀ፣ ድርቅ ገደለን ሲሉ ነቢዩ ስ ሰለም ዱዓ አደረጉ። አነስ ምን ይላሉ? ከመስጊዱ ሳንወጣ ዳመናው መጣ፣ ከዛ ዝናቡ መጣ። ከዛ ሳምንቱን ሙሉ ዘነበ። ያው ሰሃባ ወይም ሌላ ነው ይላሉ። መጣ በሳምንቱ፣ አረ ያ ረሱላላህ ይሄ ዝናቡ በቃ ቤቱን ምኑን ጠረገው፣ አረ አለቀልን አሉ። ከዛ ነቢ ስ ሰለም በእኛ ሳይሆን በዙሪያችን በቅጠሉ በምኑ በጫካው በሸንተረሩ ወደዛ አድርግ ብለው ዱዓ አደረጉ መልሰው። ኢማሙ ሊያናግር ይችላል፣ አንተ ኢማሙን ልታናግር ትችላለህ። ከዛ ውጭ ግን የእርስ በርስ ወሬ ጁምዓ ላይ የለም አሉ። በጁምዓ ሱረቱ ካፍን መቅራት ነቢይ ያዘዙን ነው። ሱረቱ ካፍ ነቢዩ ስ ሰለም ምን አሉ? من قرأ سورة الكهف፣ ሱረቱል ካፍን የቀራ في يوم الجمعة በጁምዓ ቀን أضاء له نور አላህ ብርሃን ያደርግለታል፣ ያበራለታል። ما بين جمعتين በሁለቱ ጁምዓዎች መካከል ብርሃንን አላህ ያደረግለታል። ጁምዓ ወደ መስጊድ ሲገባ ሰላት ይሰገዳል። ኢማሙ ኹጥባ እያደረገም አንተ መስጊድ ከገባ መስገድ አለብህ። የአላህ መልእክተኛ ነቢዩ ስ ሰለም አንደኛው ሰው ኹጥባ እያደረጉ መጣ። إذا جاء أحدكم يوم الجمعة አሉ። አንዳችሁ ጁምዓ ከመጣ والإمام يخطب ኢማሙ ኹጥባ እያደረገ ከመጣ فليركع ركعتين ሁለት ረካ ይስገድ፣ وليتجوز فيهما ነገር ግን አጠር አጠር አድርጎ ፈጠን ፈጠን አድርጎ ይስገዱ አሉ። እንጂ እንደመጣ የምትቀመጠው ነገር የለም፣ መስገድ ነው አሉ የአላህ መልእክተኛ ነቢ ስ ሰለም። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። أعوذ بالله من الشيطان الرجيم. يا أيها الذين آمنوا إذا نودي للصلاة من يوم الجمعة إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فاتقوا الله واحذروا المعاصي وخاصة في يوم الجمعة، فإن ذلك خلاف تعظيم هذا اليوم. فمن الأخطاء العظيمة ترك بعض الناس لصلاة الجمعة أو تهون بها. فعن عبد الله بن عمر رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول: لينتهين أقوام عن ودعهم الجمعات أو ليختمن الله على قلوبهم ثم ليكونن من الغافلين. ጁምዓ የተከበረ ቀን ነው። በዚህ ጁምዓ ቀን ወንጀሎችን መራቅ ያስፈልጋል። ለምን? ቀኗ ትልቅ ናት። በተከበረችዋ ቀን ወንጀል ላይ መዳፈር ከባድ ነው። ከወንጀሎች አንዱ አንዳንዱ ሰው ጁምዓን ይዘናጋል፣ ጁምዓን ይረሳል። በተለይ ሶስቱ ጁምዓዎች ካለፉት ከባድ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች አሉ ጁምዓን ከመተው ከጁምዓ ከመዘናጋት ሊቆጠቡ ይገባል፣ አለዛ አላህ በቀልቦቻቸው ላይ ያትምባቸዋል፣ ከዛም ከጋፊሎች ይሆናሉ። ጁምዓን አንተ የሆነ ነገር አለ ሲባል መስዋዕት ትከፍላለህ። ሳምንታዊ ዒድ ነህ። ጁምዓ ቤት እንኳን የሚሰግድ ሰው የሚሰባሰብበት ነው። በሆነ ምክንያት ከተባለ ጁምዓን እንኳን እንዲመጣ ነው። ጁምዓ ዑዙር ኖሮ ታመህ ሆስፒታል ተኝተህ መንቀሳቀስ ማትችል ከሆነ ባለህበት ዙሁርን ትሰግዳለህ። ከዛ ውጭ ግን ጁምዓ ሊያመልጥ አይገባም። ሌላኛውም ጁምዓ እየተሰገደ አንድ ሰው ከመጣ አንድ ረካዓ ካገኘ አንድ ረካ ይጨምራል፣ ጁምዓን አግኝተዋል ማለት ነው። ነገር ግን ኢማሙ ሁለት ረካ ሰግዶ ወይም ሁለተኛው ረካን ሰሚዐ አላሁ ሊመን ሐሚዳ ብሎ ተሸሁድ ላይ ወይም ከዛ ሁለት ረካ አምልጦት የመጣ ግን ኢማሙን ይከተላል። ኢማሙ ሲያሰላምት ግን የሚሰግደው ስንት ረካ ነው? አራት ረካ ነው። ዙሁርን ነው የሚሰግደው። አንድ ረካ ያመለጠው አንድ ይሞላል። ሁለት ረካ ያመለጠው ግን ዙሁርን ነው የሚሰግደው። ዛሬ አብዛኛው ሁለት ረካ ያመልጠዋል፣ ጁምዓ ነው ብሎ ሁለት ረካ ይሰግዳል። ይሄ ስህተት ነው። ይህንን ልንጠነቀቅ ይገባል። ጁምዓን በጊዜ መምጣት፣ በጁምዓ ጋር ያለን ነገሮችን ማስተካከል፣ ሳምንታዊ ዒዳችን ነው ማሸብረቅ፣ አንድነታችንን ማስተካከል፣ ጁምዓን ዘግይቶ በመምጣት የሰዎችን ትከሻ መርገጥም ደግሞ ከባድ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን ትከሻ እየረገጠ የሚመጣውን ሰው እዛው ቁጭ በል፣ ዘግይተህ መጥተህ ሰዎችን አዛ ታደርጋለህ አሉ። ሌላኛው ደግሞ ይቾኩልና ሰው ጁምዓ ከተሰገደ በኋላ አንዳንዱ ወይ አንድ ረካ አምልጦታል ወይ ሱና ጀምሯል፣ ሰላት እያቋረጠ ይሄዳል። ይሄ ደግሞ ከባድ ነገር ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ይህንን ከሚያደርግ 40 ቀን ወይም 40 ወር ወይም 40 ዓመት እዛው ቢቆም ይሻለዋል ሰላት ከሚያቋርጥ። ጥንቃቄ ይፈልጋል። ከጁምዓ በኋላ አራት ረካ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሱና ሰላት ይሰግዱ ነበር። ያንን ማድረግ ጁምዓን እንዲህ ትልቅ ደረጃ ካለው ሰላትን ደግሞ ሙሉ ለሙሉ አለመስገድ ደግሞ ከባድ አደጋ ነው። ቀብራችንን የሚያጨልምብን፣ ፊታችንን የሚያጠቁርብን ነው። ሰላት አንድ ሙስሊም ህይወቱ ነው። ከሰላት ሊዘናጋ ይገባል። ሰላቱን ሊንከባከብ ይገባል። አንድ ያለን ሀብታችን ወላሂ ሰላት ናት። ለምን? ሰላት ከሌለን ሁሉም ይበላሻል። ሰላት ከተስተካከለች ሁሉም ይስተካከላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉን ነገ የውመል ቂያማ ቀብር ውስጥ መጀመሪያ የምንጠየቀው ሰላት ነው። ሰላት ካማረ ሁሉም ያምራል። ሰላት ከተበላሸ ሁሉም ይበላሻል። ስለዚህ በየትኛውም በኩል በየትኛውም አጋጣሚ አዛን ደረሰብህ ለሰላት ቅድሚያ ስጥ። ዛሬ ሀያ ዐለ ሰላህ ሀያ ዐለል ፈላህ ሙአዚኑ እያለ እኛ የማንቸስተር የአርሴናል እያልን ወደ ኳሱ ሩጠናል። እሱ ነው የሚያድነን ነገ። እሱ ነው ነገ መረጃ ሆኖ የሚመጣው። ሰላት እኮ ነው ነገ ብርሃን ሆኖ የሚመጣው ወንድሜ። በዱንያ በአኺራ ለስኬት የሚያበቃ ሰላት ነው። በምንም መልኩ አንድ የሙስሊም ልጅ በሰላቱ ሊደራደር አይገባም። በሰላቱ ሊዘናጋ አይገባም። በምንም መልኩ እንኳን ሙሉ ሰላት አይደለም የአሱር ሰላትን አውቆ ያሳለፈ ቤተሰብ ንብረቱ እንደጠፋበት እንደወደመበት ይቁጠረው ወይም ስራው እንደተበላሸበት ይቁጠር ብለው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናልና ሰላታችን ላይ ጠንካራ እንሁን። فاتقوا الله عباد الله، وصلوا وسلموا على بشير النذير والسراج المنير كما أمركم ربكم في كتابه المبين، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كلما ذكرك الذاكرون، وصل على محمد وعلى آل محمد كلما غفل عن ذكرك الغافلون.
غافلون. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان، والأمن في الأوطان، والرحمة بالأهل والإخوان، والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك سميع مجيب الدعوات. اللهم انصر الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين يا رب العالمين، يا أكرم الأكرمين، يا ذا الجلال والإكرام، يا حي يا قيوم، برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. أقم الصلاة.